በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 24። እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት ዓመታዊ ጽንሰት በዓል በሰላም አደረሳችሁ አደረሰን። እርሳቸውም ገና በተወለዱ በአንድ ዓመታቸው ይህንን ታላቅ ታምር አደረጉ። ጸጋ ዘአብና እግዚአብሔር የሚወርሳቸው ልጅ እንደሌላቸው አይተው ለነፍሳቸው ስንቅ የሆናቸው ዘንድ በቤታቸው ያላቸውን እጅግ የበዛ ንብረታቸውን ብርና ወርቃቸውን ሁሉንም አውጥተው ግማሹን ለቤተ ክርስቲያን ሰጡ። የቀረውን ደግሞ ለጦም አዳሪዎችና ለመጻተኞች አከፋፍለው ጨረሱ። ከዚህ በኋላ የዳሞቱ ገዢ ከሃዲ ንጉሥ መቶሎሚ እግዚአብሔርን በግፍ ማርኮ ወስዶ ንግስት አድርጎ ሊያገባት ሲል ሊቀ መላእክት ቅዱስ ሚካኤል ነጥቆ ወስዶ ጸጋ ዘአብ ካለበት ቤተ መቅደስ አደረሳት። ሁለቱም እግዚአብሔርን እያመሰገኑ አብረው መኖር ከጀመሩ በኋላ ሁለቱም ታላቅ ራእይን አዩ። ራእዩንም መልአኩ ስለ አቡነ ተክለ ሃይማኖት የተነገረ መሆኑን ተረጎመላቸው። በዚህ መሰረት ጻድቁ አባታችን አቡነ ተክለ ሃይማኖት ወይንም ፍስሐ ጽዮን በታኅሳስ 24 ቀን ተወለዱ። እነርሱም ታላቅ በዓልን አደረጉ። አባታችንም በተወለዱ በሶስተኛው ቀን ከእናታቸው እቅፍ ወርደው አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። ፍስሐ ጽዮን አንድ ዓመት ከሆነው በኋላ በሸዋ ክፍለ ሀገር ረሃብ ሆነ። ይልቁንም በዞሮሪ አውራጃ ጸና። እግዚአብሔርም ካህኑ ባሏን ጸጋ ዘአብን እነሆ የመላእክት አለቃ የቅዱስ ሚካኤል በዓል ደረሰ፣ በእጃችን ምንም የሌለን ምን እናደርጋለን? ወይንስ ሳንሞት በሕይወት እያለን በዓሉን እናስተጓጉላለን? አሁንም እግዚአብሔር የምናደርገውን የሚያመለክተን ዘንድ ወደ ቤተ መቅደስ ሄደህ ወደ እግዚአብሔር አመልክት አለችው። ይህንም ስትናገረው እንባዋን እያፈሰሰች ነበር። ጸጋ ዘአብም የመላእክት አለቃ የቅዱስ ሚካኤል በዓል ታስታጉልብኝ ብላ ሚስቱ ስታለቅስ ባየ ጊዜ ልቡ ስብር ብሎ አለቀሰ። ወደ ቤተ መቅደስም ገብቶ ከመንበሩ ስር ተደፍቶ ያለቅስ ጀመር። አቤቱ ልመናዬን ወደ አንተ አቀርባለሁ፣ ችግሬንና ሐሳቤን ላንተ ነግራለሁ። ከሲና በረሃ ጀምረህ እስከ ቃዴስ በረሃ ድረስ በባለሟልህ በቅዱስ ሚካኤል እጅ እስራኤልን መግና የመገብካቸው አንተ ነህ። ዛሬም አንተ ነህና የማደርገውን ነገር አመልክተኝ በማለት እያለቀሰ ጸለየ። እርሱም በቤተ መቅደስ ሆኖ እንዲህ እያለ ሲለምን ሚስቱ እግዚአብሔር በቤቷ ደጃፍ ተቀምጣ ታለቅስ ነበር። የተመረጠ የአንድ ዓመት ልጇ ተክለ ሃይማኖትም እናቱ ስታለቅስ አይቶ እንባዋን በጣቱ ጠረገላት። እርሷም የመላእክት አለቃ የቅዱስ ሚካኤል በዓል እንደታጎለ ይህ ልጅ ያወቅ ምን ይለኛል ብላ ጡቷን አጎረሰችው። ብላቴናውን መጥባቱን ትቶ ወደ ቤት አግቢኝ እንደሚል ወደ ቤቱ ጠቅሶ ቢያሳያትም አባባሉ አልገባትም ነበር። እርሱ ግን ወደ ቤት ለመግባት እያመለከተ ጮሆ አለቀሰ። እናቱም ወደ ቤት አግቢኝ ማለቱን ባወቀች ጊዜ ከቤት ምን አለኝ እያለች ልጇን ስላለቀሰ ብቻ ይዛው ገባች። በቤት ውስጥም ጥቂት ከስንዴ ዱቄት በእንቅብ ውስጥም አንድ አድርጎ የሚሆን ነበር። አንድ ድርጎ የሚሆን ነበር። ሕፃኑም ይህንን እንቅቡን ስጭኝ እንደሚል ጠቅሶ አሳያትና አምጥታ ሰጠችው። እርሱም እጁን ከዱቄቱ ላይም ጫነው። ወዲያውኑ ዱቄቱ ሞልቶ ፈሰሰ። እርሷም ይህንን ድንቅ ስራ አይታ እጅግ ተደንቃ ተደሰተች። ዳግመኛም ልጇ ሁለተኛውን እንቅብ አምጪ ብሎ ጠቀሳትና አቀረበችለት። እርሱም እንደ ወጭትም ጥቂት ዱቄት ዘግኖ በሁለተኛው እንቅብ ላይም በጨመረ ጊዜ ወዲያውኑ እንቅቡ በታምራት ሞልቶ ተገኘ። እናቱ እግዚአብሔርም ሶስተኛ እንቅብ አመጣችለትና እንደ ቀድሞ ሞላ። እግዚአብሔርም ቢደክማትም ሰራተኛዋን እርጂኝ ብላ ጠራቻትና 9 እንቅብ አመጣችላት። ዱቄቱም በእነዚያ ሁሉ ሞልቶ 12 እንቅብ ሆነ። በዛች ቀን በካህኑ በጸጋ ዘአብ ቤት የእግዚአብሔር በረከት ሞላ። የአንድ ዓመት ፍስሐ ጽዮን በረከት ከሰማይ እንደ ዝናብ ሲወርድ ስላየ ደስ ብሎት ልዝለል ልዝለል አለ። እናቱ እግዚአብሔርም ይህንን ልጄ እንደ ፈጣሪ ሁሉ ነገር የሚቻለው ነው ብላ አሰበች። ጥቂት ቅቤ ብቻ ያለበትን የቅቤ ማሰሮ አምጥታ እጁን እንደ መስቀል አማትባ ከውስጡ በጨመረችው ጊዜ ቅቤው በእሳት እንደሚፈላ ፈላና ፈጥኖ ሞልቶ ታየ። ሰራተኛዋም ታላቅ እንስራ አምጥታ ከቅቤው ጥቂት ጥቂት እየቀዳች በጨመረች ጊዜ እንስራው ሞላ። እግዚአብሔርም የጨውን ሙዳይ አምጥታ እንደ ቀድሞም የልጇን እጅ በመስቀል አማትባ በውስጡ በጨመረችው ጊዜ ፈጥኖ ሞላ። የኑግ ቅባት ኑጉም ለወጥ የሚያስፈልገው ቅመማ ቅመሞች ሁሉ በየቦታቸው ሞልተው ተገኙ። በዚህ ቀን ከቤት ባዶ ዕቃ የተገኘ አልነበረም።
እግዚአብሔርም ይህንን ታላቅ ታምር አይታ በመደነቅ ሰራተኛዋን ጠርታ ለመላእክት አለቃ ለቅዱስ ሚካኤል በዓል የሚሆን ምግብ ሁሉ እንድታዘጋጅ አዘዘቻት። ይኸውም እግዚአብሔር በተማረከች በሁለተኛው ዓመት በመጋቢት 12 ቀን ነው። ጸጋ ዘአብም ከቤተ ክርስቲያን ተመልሶ ወደ ቤቱ በገባ ጊዜ ሚስቱ የተመረጠ ልጃቸውም ያደረገውን ታላቅ ታምር ነገረችው። ጸጋ ዘአብም ሰምቶ ልዑል እግዚአብሔርን አመሰገነ። እኛን ይቅር ብሎ ለወገኖቹ ደህንነትን ያደረገ የእስራኤል ፈጣሪ ይክበር ይመስገን አለ። ዳግመኛም ለእኔ ለኃጥእ የማይገባኝ ሲሆን ይህንን ሁሉ ስላደረገልኝ አቤቱ ጌታዬ ምን ውረታ ከፍለዋለሁ እያለ ካመሰገነ በኋላ ልጁ ተክለ ሃይማኖትን ልጅ ሆይ ሺህ ዓመት ኑርልኝ እያለ አንስቶ አቅፎ ሳሙ። በረሃብ ጊዜ ጥጋብ፣ በጥም ጊዜ መጠጥ፣ በመታረዝ ጊዜ ልብስ፣ በችግር ጊዜ ብዕል፣ በሐዘን ጊዜ ደስታ፣ በመከራ ጊዜ መጠጊያ ሆኖኛልና እንደዚህ ያለህ ልጄ ሆይ ልጄ ብዙ ዘመን ኑርልኝ አለው። ሕፃኑንም ያን ጊዜ እኔስ ብዙ ዘመን እኖራለሁ፣ አንተ ግን ከኔ አስቀድመህ በሞት ትወሰዳለህ። ብትሞትም ስለ ንጹሕ ክህነትህ እግዚአብሔር ስለሚቀበለው ዕጣንህ ስለ መስዋዕትህ የምትቀበለው ዋጋ ይቆይልሃል። እኔ ግን ለጽኑ መዋጋት እቀራለሁ። የምዋጋውም ከስጋዊ ከደማዊ ሰው ጋር አይደለም፣ ከሰማይ በታች ዓለመ ጽልመትን ከሚገዙ ከአጋንንት ጋር ነው እንጂ እያለ ብዙ ምስጢራትን ነገረው። ከዚህ በኋላ ጸጋ ዘአብና እግዚአብሔር ታላቅ ድግስ ደግሰው የመላእክት አለቃ የቅዱስ ሚካኤል በዓል በደስታ ከበሩ። ተጠርተው የተሰበሰቡ ብዙ ሰዎች በዚህ የረሃብ ዘመን ይህ ሁሉ ምግብ ከየት አገኙ እያሉ እየተገረሙ በልተው ጠጥተው እየተደሰቱ ወደ የቤታቸው ሄዱ። ጸጋ ዘአብና እግዚአብሔር የረሃቡን ዘመን እስከሚያልፍ ድረስ ለሀገሩ ሰው ሁሉ ይህንን ዱቄት እየሰጡ ተቀመጡ። ዱቄቱም እስከ ብዙ ዘመን ድረስ አላለቀም። የአባታችን የአቡነ ተክለ ሃይማኖት ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በእኛ በአማላጅነታቸውም በምናምን በተዋህዶ ልጆች ሁሌም አድሮብን ይኑር አሜን። የቅዱስ አባታችን በዓላቸው እነዚህ ናቸው። መጋቢት 24 ቀን ጽንሰታቸው፣ ታኅሳስ 24 ቀን ልደታቸው፣ ህዳር 24 ቀን ከ24ቱ ካህናተ ሰማይ ጋር በሕይወተ ሥጋ እያሉ የሥላሴ መንበር ያጠኑበት ነው። ነሐሴ 24 ቀን እረፍታቸው ነው። ግንቦት 12 ቀን ፍልሰታ አጽማቸው ነው። ጥር 4 ቀን ደግሞ በጸሎት ብዛት አንድ እግራቸው የተሰበረበት ነው። ነገር ግን የእረፍታቸው ቀን ይዞ በዚሁ በጥር ወር በ24 የመነኮሱበት በዓላቸው ጋር አብሮ ይከበራል። የቅዱስ አባታችን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ ሀገራችን ከታዘዘ መቅሰፍት ከተቃጣ መዓት ይጠብቁልን፣ አሜን። ዳግመኛም በዚች ዕለት መጋቢት 24 ቀን በዚች ዕለት በእስክንድርያ ለተሾሙ አባቶች ሊቃነ ጳጳሳት 59ኛ የሆነ ቅዱስ አባት የእስክንድሪያው ሊቀ ጳጳስ አባ መቃርስ አረፈ። ይህም የከበረ አባት ሳብራ ከምትባል አገር ነው። ከታናሽነቱ ጀምሮ ይህን ዓለም ንቆ ትቶ የምንኩስናን ልብስ ሊለብስ ወደደ። ወደ አስቄጥስም ገዳም በመግባት በታላቁ አባ መቃርስ ቤተ ክርስቲያን ውስጥ መንኩሶ በተጋድሎ ተጠመደ። ከእነርሱም በጎ ስራዎችና ትሩፋቶችን ገልጸውም ታዩ። ከእርሱም አስቀድሞ የነበረ ሊቀ ጳጳስ አባ ቆዝሞስ ባረፈ ጊዜ ኤጲስቆጶሳቱ ይሾሙት ዘንድ በአንድ ምክር ተስማምተው ለእስክንድርያ ሊቀ ጳጳስ አድርገው ያለ ፈቃዱ ሳይወድ በግድ ሾሙት። ወደ እስክንድሪያም ይዘው ሲሄዱ እግረ መንገዱን ከተወለደባት ሀገር ደረሰ። እናቱም በዚያ በሕይወት አለች። እርሷም የዚህ ኃላፊውን ዓለም ክብር የምትጠላ እግዚአብሔርን የምትፈራ እውነተኛ ሰው ናት። ወደ እርሷም እንደመጣ ስለ እርሱ በሰማች ጊዜ ልትቀበለው አልወጣችም። ነገር ግን እርሱ ራሱ እርሷ ወዳለችበት ቤት ገባ። ተቀምጣም ስትፈትልም ነበር። በሰላም ልትገናኘውም ያልተነሳችም ያላወቀችም መስሎት እኔ የገሌ ልጅሽ አይደለሁምን? ለምን ሰላምታ አትሰጭኝም? ወይንስ አላወቅሽኝም አላት። እርሷም እኔስ አውቅሃለሁ፣ ራስን ያላወቀህ አንተ ነህ። በዚህ በሊቀ ጵጵስና ክብር ሆነ ከማይህ ሞተህ ተገንዘህ ባይህ በወደድሁ ነበር። ካሁን በፊት የምትጠየቀው በራስህ ኃጢአት ብቻ ነበር። ከዛሬ ጀምሮ ግን በምዕመናን ሁሉ ኃጢአት ነው ብላ መለሰችለት። ከዚህ በኋላ ሁለቱም በአንድነት አለቀሱ። ይህም እናቱ የተናገረችውን ነገር በልቡ አደረገ። ስለ ራሱ ድህነትና የምዕመናን ነፍሳቸውን ለማዳን መጽሐፍትን በማንበብና በመመስከር በመገሰጽ እያነቃቃ ሲታገል ኖረ። ደግሞም በእውነተኞቹ ካህናት ምስክርነት በቀር ካህናትና ኤጲስቆጶሳትን ከመሾም የሚጠነቀቅና የሚጠበቅ ሆነ። ከቤተ ክርስቲያን ገንዘብ የማይገባው ምንም ምንም አይወስድም ነበር። ኤጲስቆጶሳትና ቀሳውስት ወገኖቹን ጥቅም ባላቸው በቅዱሳት መጻሕፍት ላይ በመምከር ይጠብቋቸው ዘንድም ያዛቸው ነበር። በሰላምና በጸጥታ ሆኖ በማርቆስ መንበር 20 ዓመት ኖረ። በሹመቱም ወራት አብያተ ክርስቲያንን ተቃንተው ተስተካክለውም ያለማቋረጥም በጸሎትና በቅዳሴ ሰርተው አገልግሎትን ሲሰጡ ኖሩ። ከዚህ በኋላ በሰላም አረፈ። በጸሎቱ የምትገኝ በረከቱ ከኛ ጋር ለዘላለሙ ትኑር አሜን። መጋቢት 24 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ አባታችን ቅዱስ አቡነ ተክለ ሃይማኖት ጽንሰቱ፣ ሁለተኛ ቅዱሳን እግዚአርያና ጸጋዛብ የአቡነ ተክለ ሃይማኖት እናትና አባት፣ ሶስተኛ ቅዱስ አባ መቃርስ ሊቀ ጳጳስ። ወርሃዊ በዓላት፣ አንደኛ ቅዱስ አጋቢጦስ ጻድቅ፣ ሁለተኛ ቅድስት ክርስቶስ ሰምራ፣ ሶስተኛ ቅዱስ ሙሴ ጸሊም፣ አራተኛ ቅዱስ ቶማስ ዘመርዓስ፣ አምስተኛ ቅዱስ አብሊናሪዮስ ታላቁ፣ ስድስተኛ 24ቱ ካህናተ ሰማይ። በረከት በጻድቃን ሰው ራስ ላይ ነው፣ የኃጥአን አፍ ግን ግፍ ይከድነዋል። የጻድቃን መታሰቢያ ለበረከት ነው፣ የኃጥእ ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከተራ ቁጥር 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። አግዓዚ አዲስ ዓለም ሚዲያ ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በዚህ ሚዲያ መልካም በጎ የሆነ በረከት ስራ እንሰራለን። ነዳያንን እናበላለን። ገዳማትና ታሪካዊ ቦታዎችን እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ የቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት በማህበራችን በበዓታ ለማርያም ወቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበራት አባላቶች ጋር በመተባበር ሲሆን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያዩ የቅዱሳን ታሪክ በአባታችን መጋቢ ተስፋ ታከለ ሞላ አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያ ነው። አግዓዚ አዲስ ዓለም ሚዲያ አባላት፣ አንደኛ አባታችን ቆሞስ አባ ጳውሎስ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዓዚ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ህንጻ ቤተክርስቲያን ዋና አስተባባሪ፣ ሁለተኛ መጋቤ ተስፋ ታከለ ሞላ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ፣ መስራች እህታችን የሚሆነት ታረቀኝ፣ አባላት እህታችን አበበ ወለተ ማርያም፣ እህታችን ትዝብት ገብርኤል፣ እናታችን ውቢተ ፍቅርተ ሚካኤልና አግዓዚ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ህንጻ ቤተክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ።
አሜን። ይሁን ይደረግልን። ውድ እህታችን ቃለ ሕይወትን ቃለ በረከትን ያሰማልን። እንኳን ጌታችን መድኃኒታችን ሆሳዕና በአርያም መታሰቢያ በሰላም አደረሳችሁ አደረሰን። ያው አሁን ኒቆዲሞስ ላይ ነን። ግብርኄር እንገባለን። ከዛ በኋላ ነው ሆሳዕና የሚመጣውና ያው መታሰቢያው ነው ዛሬ ዕለተ ቀኑ ነው።
አቀናባሪ እህታችን አበበ ወለተ ማርያም።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹም እንሰራለን። መጽሐፈ ነህምያ ምዕራፍ 2 ከተራ ቁጥር 20።
ለዝክረ ቅዱሳንን ላደረሰች ለእህታችን ቃለ ሕይወትን ቃለ በረከትን ያሰማልን።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።
ሁላችሁም ስለምታዳምጡ ስለምትሰሙ እናመሰግናለን። አግዓዚ አዲስ ሚዲያ like፣ share በማድረግ ከኛ ጋር ሁኑ፣ ቤተሰብ ሁኑ እያለን በትህትና እንጠይቃችኋለን። መልካም በጎ መስራት የምትፈልጉ ሁላችሁ ከኛ ጋር አባል ሁኑ። አግዓዚ አዲስ ሚዲያ ምርጫችሁን አድርጉ።